ማን ላይ ነው የምትዝናኙ?
አያገባኝም።
ተመልካች ሲኖርሽ እኮ ነው enjoy የምታረጊው።
ለምን ጨረቃ ላይ ሰርጉን አይደግስም? I don't care።
የሚያገቡ ወንዶች እኮ እየፈሩ ነው።
ምን ያደርግለታል ሰፊው ህዝብ?
መዝናናት enjoy ማድረግ አለባቸው።
በዚህ አጋጣሚ ሳሚዳንን አደንቀዋለሁ።
እንደውም እኔ እንጃ ወይ እርግማንም ለማትረፍ የሚቻልበት ነገር ሊሆን ይችላል።
አቅሙ ምን ያህል ነው አይደለም የሚለው አይታወቅም።
ብዙ የሚያሳስብ አይመስለኝም።
Wow የሚልሽ ህዝብ ላይ አይደለም ያለ።
አንዳንድ ሰው ሰው ቤት ነው የሚያድረው፣ እንኳን አይደለም ገመናሽን ነግረሽው።
በሽታ ያመጣል፣ depression ያመጣል፣ ጭንቀት ያመጣል።
እሱ እስካላስራባቸው ድረስ issue መሆን የለበትም ብዬ ነው የማስበው። ሰማ ይኸው
ይኸው እኔ እናንተ ሰማን ሰማን
ያ የእነሱ ቦታ አይገባሽም፣ ግን የብሩ ዋጋ ይገባሻል።
አይገባኝም። እውነታነታቸው እምብዛም
No፣ ይሄ እውነት አይደለም ለማለት አይደለም።
Hi፣ እንዴት ናችሁ? ይህ አገልግል ቲቪ ነው። እስካሁን subscribe አላረጋችሁም? ካረጋችሁ መልካም። እስቲ ደግሞ ለሌሎችም አጋሩ። በአገልግል ቲቪ አዳዲስ ፕሮግራሞችን ይዘንላችሁ መጥተናል። የተጀመሩም አሉ።
ነውር ነውር ሆነብህ።
እድሜ ትልቅ ነው።
ትልቅ ነው። እሺ፣ ደስ
ከእናንተ የሚጠበቀው click ማድረግ ብቻ። Click። መልካም ቆይታ ከአገልግል ቲቪ ጋር።
ሰላም ተመልካቾቻችን፣ ሰዓታችንን ጠብቀን ሰርገኛ ወጎች ይዘንላችሁ መጥተናል። ዛሬም በተለያዩ ሀሳቦች እያነሳን እንነጋገራለን። አብራችሁን ሁኑ። ለዛሬ አዲስ ባልደረባም አለችን። እስኪ ራስሽን አስተዋውቂና ከአንቺ እንጀምር።
እሺ፣ አመሰግናለሁ። የአብስራ ተፈራ እባላለሁ። ስለጋበዛችሁኝ እዚህ ስለተገኘው ደስ ብሎኛል። Thank you።
እሺ አብስራ፣ ያው ሰው የድሮውን ባልደረባችን። ለዛሬ ምን ሀሳብ አለ? ምን አንስተን ነው ወይ ያስባችሁት ነገር አለ? ስለዚህ እሱን እናውራው አይደል? ዛሬ አንድ ሀሳብ ይዘን የመጣ ነው። ምንድነው የ social media influence ስለሱ ወይም ደግሞ የማህበራዊ ሚዲያ ተጽዕኖ በህብረተሰቡ ላይ እያመጣ ያለው ነገር፣ በተለይ couple ኦች ሊሆኑ ይችላሉ፣ የተለያዩ ሰዎች የሚለቁት ቪዲዮ እዛ ጋር ለቪዲዮ ተብሎ ብቻ በሚሰራ ነገር እየተጎዳ ስላለ ቤተሰብ life፣ even አንዳንዶች depression ውስጥ ሁሉ የሚገቡ አሉ እና በዚህ ሀሳብ ላይ ብንወያይ ብዬ አስቤያለሁ። ምን ትላላችሁ?
Yeah, just social media ላይ ብዙ ጥሩ ነገሮች ልናይ እንችላለን። የብዙዎች life ሙሉ ነው አይደል? የሆነ ደስ የሚል ነገር ነው የምናየው። Reality ው ግን ሁሌ እንደዛ ይሆናል ብዬ እኔ አላምንም። አንዳንዶች እውነተኛ ህይወታቸውን የሚለጥፉ አሉ፣ real የሆነ ማለት ነው የሚኖሩትን። አንዳንድ ደግሞ ለሚዲያ ተብሎ የሚለጠፉ አሉ እና እሱን እያዩ አንዳንድ ሰዎች as if እነሱ በጣም disadvantage እንደሆኑ፣ life ኣቸው በቃ የተረገመ እንደሆነ፣ እድለኛ እንዳልሆኑ ምናምን እንዲያስቡ የሚያደርግ ሁኔታ የሚፈጠር ይመስለኛል። የአንቺ observation እንዴት?
አዎ፣ እኔ እንደውም አንዲት ልጅ ቲክቶክ ላይ ሰሞኑን እያወራች እየሰማኋት ነበርና በተለይ ይሄ የ30 ሚሊዮን ብር ሽምግልና ተብሎ፣ ማለት ድሮ ሽምግልና ሴቷ ራሱ ሙሽራ የምትሆነው ሴት even አትታይም ነበር። በጣም secret በሆነ way ነው ይደረግ የነበረው የድሮ ባህላችን ማለት ነው። እና አሁን ግን ሁሉ ነገር በቃ በተጋነነ መልኩ like የሆነ እዩልኝ ስሙልኝ አይነት ነገር በሆነ መልኩ ነው ያለው። Even ሰርጎች ሊሆን ይችላል፣ ብዙ ነገር በጣም በተጋነነ እና እንትን ባለ መልኩ ነው። እና የሚያገቡ ወንዶች እኮ እየፈሩ ነው ብላ እያነሳች ነበር። ማለት እንዴት ደፍረው ወደ ትዳር ይግቡ? ምክንያቱም ያቺ ሴት ወይም የእሱ girlfriend የሆነች ሴት የምታየው እዛ ጋር ያየችውን አይነት life ነው። ሽምግልናው እንደዚህ እኮ እየተደገሰ ነው፣ የእኔም ሽምግልና እንዲሆንልኝ፣ ሰርግም ስታይ እንደዛ፣ ወይም ደግሞ ሌሎች couple ኦች የሚኖሩትን እዛ ለ show ብቻ የሰሩትን life እያየች የኔም ቤት እንዲህ እንዲሆን ነው የምፈልገው፣ ወይም የእሷ ባል የእሷ ሚስት እንዲህ ታደርግለታለች በመባባል even ቤት ውስጥ ወይም ትዳር ውስጥ ያሉ ሰዎች የተለያዩ አይነት አለመግባባት፣ ግጭት ሁሉ እየፈጠረ ነው። Even ቅድም እንዳልከው እዛ ጋር just perfect ነገራቸውን ነው የሚያሳዩት። እያንዳንዱ ነገር በጥንቃቄ የተደረገች ግን ጀርባቸው ላይ ብናይ ያ life የሌለ ማለት ነው። እና ከዛ በኋላ ግን እዚህ ጋር normal የሚያየው ሰው በቃ ሁሉም life እንደዛ እየመሰለው like ወደኋላ የቀረ ሊመስለው ይችላል። ለምንድን ነው ለእኔ የማይሳካልኝ እያለ ሊያስብ ይችላል። እና depression ውስጥ ራሱ እየገቡ ያሉ ብዙ ሰዎች እንዳሉ just ሲያወሩ እሰማለሁ። እና ከዛም አንጻር ብናየው አሪፍ ነው።
አዎ፣ እንዳልሽው ነው። የሚገርመው የሽምግልና ጉዳይ ብቻ ሳይሆን ለምሳሌ ይሄ የወሊድ ሰዓት፣ baby shower ምናምን የሚባሉት ራሱ በጣም በከፍተኛ ወጪ እየተደረገ ያለበት ሁኔታ ነው። እና ይህንን ደግሞ አይቶ በዛ ልክ ለመራመድ መፈለጉ ከሀገራችንም ከኢኮኖሚውም ከምንም ያስኬድ አይደለም። እንደገና ባህላችንም አይደለም። ዋጋም ለመክፈል የኛ የግል የራሳችን በሆነ ነገር ላይ ዋጋ ቢከፈል ደስ ይላል። የራሳችን የሆኑ ነገሮች እኮ አሉን እና ያንን አዳብሮ ይዞ ወጥቶ ያንን አሳድጎ ያንን የነበረውን ማስቀጥሎ መድመቅ ይቻላል። እና social media ዎች ላይ የሚለጠፉ ነገሮችን ይዞ ወደ ራስ አምጥቶ ለመተግበር መሞከር እንዳልሽው በብዙ አቅጣጫ ሊፈጥሯቸው የሚችሉ ተጽዕኖዎች ይኖራሉ እና ቢታሰብበት እላለሁ እኔም በዚህ አጋጣሚ።
ግን የኔ ደግሞ ጥያቄ ግድ ነው ወይ ማለት ሰው ተረትም አለው እኮ አይደል? ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ነው የሚባለው። እና ችግሩ ያለው የሚመስለኝ ሌሎችን ማየት ላይ ነው። ሰው ከራሱ ጋር ከሆነ የሚኖረው የሌሎች በሚሊዮን ይደገስ በሺዎች ብዙ የሚያሳስብ አይመስለኝም። ባለሽ ልክ ማሰብ አይቻልም ወይ? ሲቀጥል ህይወትሽን አሪፍ ለማድረግ ዙሪያሽ ያለውን አቅም እና ማድረግ የምትችያቸውን ነገሮች ማስተዋል ነው እንጂ የሚፈልገው የግድ የሌሎችን መኮረጅ ከሆነ እኮ ሁሌም ከአንቺ በላይ ሰው አለ። So የ30 ሚሊዮን ዛሬ አስገርሞሽ ከሆነ ነገ የ100 ሚሊዮን ልትሰሚ ትችላለሽ። ሲቀጥል የ30 ሺህ ደሞዝተኛ boyfriend ይዘሽ የ30 ሚሊዮን ድግስ እንዴት ነው የሚጠበቀው? ራሱ መጀመሪያ ራሱ ምኞቱ ራሱ ልክ ነው ወይ? እና አቅማችንን ማወቅም ጥሩ ይመስለኛል። ሲቀጥል ቀደም ብዬ እንዳልኩት አንዳንዶቹ አቅማቸው ነው በቃ። እኔ I remember የ100 ምናምን ንግድ ባንክ ስገባ 180 ምናምን ነበር ደሞዜ። ከዛ እያለ 400ም 500ም ሲደርስ 900ም ሲደርስ even I don't know 1000 የመጨረሻ ደሞዜ I think 1700 ምናምን officer ሆኜ ማለት ነው። አሁን ምናልባት 40,000 ምናምን ነው የሚያገኙት በዛ position ያሉ ሰዎች። እና ወደ ትልቅ ሆቴል ዞር ብዬ እንኳን አላይ እንኳን አይደለም በቃ አቅሜን አውቃለሁ። See የብር ከ50 I remember መድን ክበብ ምናምን እየሄድኩ ነው ምሳዬን በላይ ነበረው። ሲጀመር ሀሳቡ ራሱ እንዴት ይመጣል? በቃ ከ limit ሽ በላይ ራስሽን ከሰዎች ጋር የምታፎካክሪ ከሆነ ይሄ በሬ ለማከል ስትንጠራራ እንደፈነዳችው እንቁራሪት ትፈነጃለሽ እንጂ ከየት ይመጣል? እና መጀመሪያ ሰዎች focus ማድረግ ያለባቸው የራሳቸው life ነው። ሲቀጥል የህይወት ጣዕሙም ኑሮም በገንዘብ ላይ ብቻ የተመሰረተ አይደለም። ገንዘብ ብቻ ነው እንደ ደስታን የሚያመጣው? አንዳንዶቹ እንደምናያቸው ሚዲያ ላይ እኮ አይደለም life ኣቸው ብንገባ ምናልባት ፍቅሩ በሚነግሩን ልክ ላይሆን ይችላል። There are cases የማውቃቸው ትልልቅ አርቲስቶች ምናምን በግል ማውቃቸው እገሌ ማለት ምናምን ስለማይጠቅም አደባባይ ተኳኩለው ምናምን ወጥተው የሚያወሩት life ኣቸውና real የሚኖሩት አንድ አይደለም። I remember አንድ ጊዜ አንድ አርቲስት ህይወት አይቼ ደንግጬ አውቃለሁ። ማለት በአደባባይ የማውቀው ሌላ ነው። መኪና አለው actually። አንድ ቀን ድንገት ከሆነ ሰው ጋር ቤቱ መሄድ ነበረብኝ። ሳይዘጋጅ ነው የሄድነው። Actually ቢዘጋጅም ከዛ በላይ መሆን የሚችል አይመስለኝም። እና ያየሁት ሁኔታ ደስ አይልም ነበር። እንደዚህ እንደዚህ ነው ማለት ስላልፈለግኩኝ ነው። እና ያስደነግጣል። ስለዚህ ለ show የሚደረጉትን ነገሮች ይዘን life ኡ በሙሉ እንደዛ ነው ብለን አስበን መመኘት መጥፎ አይደለም። By the way ሰው ጥሩ ነገር ነው መመኘት ያለበት። ሊመኝ ከሆነ ጸጋን ይመኛል፣ ሀብትን ይመኛል፣ ጥሩ ኑሮን ይመኛል። It's normal። ሰው ወደዛ ነው መጣር ያለበት። ግን ያ ከሌለኝ ህይወት የለኝም ብሎ ማሰብ ተገቢ አይመስለኝም።
አዎ፣ even የስኬት መገለጫም ነው ብዬ እኔ አላስብም። ማለት luxury ነገር ማድረግ፣ ሰው ራሱን ሆኖ መኖር እየቻለ የ competition ህይወት፣ እገሌ እንዲህ ኖሯል እኔም እንዲህ መኖር አለብኝ፣ የገሌ ባል እንደዚህ social media ላይ ሲያደርግላት አይቻለሁ፣ ስለዚህ እኔም ባል እንዲህ ማድረግ አለበት። ይሄ ፈጽሞ አግባብነት ያለውም ነገር አይደለም። ሰው እንደራሱ ነው መኖር ያለበት።
በ progress ነው ሁሉም ነገር የሚሆነው አይደል? ቅድም እንዳልከው ነው እኮ፣ ድሮ የነበርክበት ነገር አለ፣ ዛሬ ደግሞ የደረስክበት ደረጃ አለ እና overnight የሚለወጥ የሰው ታሪክ የለም ሰው ካልሰረቀ በስተቀር። ስለዚህ ሰው በ progress ማመን አለበት። ዝቅ ብሎ ከትንሽ ጀምሮ ትልቅ ደረጃ ማደግን መልመድና መቀበል መቻል አለበት። እና even እንደዚህ የሚያደርጉት ቅድም እሷም እንዳለችው የ baby shower የተጋነነ ነገር፣ በቃ አንዷ እዛ ጋር ስታደርግ ስለታየች እኔም ይሄን ማድረግ አለብኝ፣ አንዷ የሆነ ነገር ስላደረገች እኔም ማድረግ አለብኝ። Even ያገባችው ባል አቅሙ ምን ያህል ነው አይደለም የሚለው አይታወቅም። እንዳልከው የ30,000 ብር ደሞዝተኛ ሆኖ እሷ የምታስበው የልጁን ከአቅሙ በላይ የሆነ ነገር ይሆናል እና ያ ደግሞ relationship ኣቸውን በጣም ይጎዳል፣ ትዳራቸውን ይጎዳል። እና ሰው እንደራሱ ነው መኖር ያለበት። ቀስ ተብሎ መሆን ያለበት ነገር በጊዜው ይሆናል አይደል?
Social media ው ላይ ተጽዕኖ የሚያመጣው ከጋብቻም በዘለለ ብታዩ በወንድና በሴት ባለው ብቻ ሳይሆን በዩኒቨርሲቲ ተማሪዎች ብትወስጁ፣ በታዳጊ ወጣቶች ብትወስጁ፣ በተለያየ መልኩ ብትወስጁ ምን ያህል እውነታ ነው social media ላይ የምናየውስ ነገር ማለት ነው። እና ያ የሚያመጣው ተጽዕኖ ቀላል ነገር አይደለም። ስለዚህ social media ላይ ሁሉ ቅድም ሶል ሲነካካው ነበረ፣ የምናየው ከጀርባ የምናያቸው እዛ ጋር የምናያቸውና እውነተኛ ታሪካቸው በጣም የተለያዩ ሰዎች አሉና social media ላይ የታየው አሁን ለልደት እንኳን የሚወጣው ብር ዜናችን ነው አይደል? በተለይ በሌላኛው መንደር የሚነሱ ርዕሶች አሉ፣ እንደ ርዕስ ተደርገው እንደ ወሬ ተደርገው ምናምንና ይሄ ሁሉ ቅድም እንዳነሳ ነው በባህል እንኳን ብትወስጂው ባህላችን አኗኗራችን አይደለም። ማንን ነው በግልሽ ትደሰችበታለሽ እንጂ ለማንም የሚያስደስትም ማለት ያስከፋል ማለት ሳይሆን ብዙ ያንን ነገር ብዙ ነገር ላይ ብታዩ ለአንቺም ለሌላውም ለሁሉም ደስታ ይሰጣል። እና social media ን በማየት ወደ ራስ ማምጣት፣ የዩኒቨርሲቲ ተማሪዎች እዛ ላይ በሚያዩት ነገር ያንን ነገር ወደ ራስ ለማድረግ መጨነቅ በኋላ በሽታ ያመጣል፣ depression ያመጣል፣ ጭንቀት ያመጣል፣ ራስ እስከ ማጥፋት ድረስ ሊያደርሱ የሚፈጥሩ ችግሮችንም ሊያመጣ ይችላል። እና በዚህ ልክ social media ን ወደ ራስ አምጥቶ social media ውስጥ መኖር በራሱ ተገቢ ነው ብዬ ማስበው ነገር አይመስለኝም። የምትይው ነገር ካለሽ እስቲ እናንተ የምታነሱ።
አንዳንዱ የ privacy issue እኮ ነው። ሲጀመር የበላን የጠጣነው ሁሉ እኮ ይዘን አደባባይ መውጣት ያለብን አይመስለኝም። የግል ጉዳይ ነው። አንዳንዱ ለዓለም የሚኖር የሚመስለው ሰው አለ። የሚያደርገውን ሁሉ ዝም ብሎ በቃ የሚያወጣ። በተለይ አሁን አሁን ያው ገንዘብም ስለሚሰራበት ይመስለኛል ገመናሽን እያወጣሽ ብዙ ተመልካች ባገኘሽ ቁጥር ዩቲዩብም ይከፍላል፣ ቲክቶክም ይከፍላል ምናምን፣ እሱን ለማግኘትም ሊሆን ይችላል። ግን life ሽን sacrifice አድርገሽ አይደለም እሱ መደረግ ያለበት። ዛሬ ከጓዳሽ ጎልጉለሽ ያወጣሽው ህይወትሽ፣ አንዳንድ ሰው ሰው ቤት ነው የሚያድረው፣ እንኳን አይደለም ገመናሽን ነግረሽው ዝም ብሎም አድኖ ህይወትሽን መጎልጎል የሚወድ ሰው አለ። So ዛሬ ጎልጉለሽ ያሳየሽው ህይወትሽ ነገ ለጥቃት መሳሪያ ሊያገለግል ይችላል። ለምሳሌ የሚታወቅ ሰው ሆኖ የሚወደውም የሚጠላውም ሰው ይኖራል። You see, so ራስን በዛ ልክ expose ማድረግ ራሱ ተገቢ ነው ወይ? መጀመሪያ ነገር እንትኑንም ትተነው ይሄ ፉክክሩንም ብንተወው እንኳን በዛ ልክ የውስጥ ነገርን ገመናን አኗኗርን አውጥቶ ማሳየት አስፈላጊ ነው ወይ? ምን ያደርግለታል ሰፊው ህዝብ? ያ ተመልካቹስ ቢሆን እሱን እያደነቀ በድህነት መኖር ነው የሚሻለው? እንደሱ ሰርቶ ህይወቱን መቀየር ነው የሚሻለው? You see, የገሌን ኑሮ የሚመኝ ሰው እንደ ገሌ መጣር ነው ያለበት፣ በጥረት የመጣ ከሆነ ያ ህይወት ማለት ነው። የእሱን ኑሮ እያደነቅሽ እንደሱ ለመሆን ብትሞክሪ ከየትም ሊመጣ አይችልም። ከጀርባ ያለውን መስዋዕትነት ምናምን አናውቀው። እዛ ምቾት or ሀብት ላይ ለመድረስ ያ ሰው ብዙ መስዋዕትነት እኮ ከፍሎ ሊሆን ይችላል።
ዋጋ ያስከፍላል እያልከን ነው።
ከኋላ የሚከፈለውን ነገር ሳናቅ ዝም ብሎ በመመኘት መፎካከር አይቻልም። I know አንዳንድ በህገወጥ መንገድ የሚመጡ ገንዘቦች ሊኖሩ ይችላሉ በአቋራጭ። እኔ አንዳንዴ እንደውም በጣም የተጋነነ መረን የወጣ ነገር የሚያሳዩት ዝም ብሎ በአቋራጭ ያመጡ ሰዎች ይመስሉኛል። የጣረ ሰው ብዙም ያን ያህል እዩኝ እዩኝ የሚል አይመስለኝም፣ ብርቁ ስላልሆነ ማለት ነው። 30 ዓመት ሙሉ እየተጋ ምናምን ቀስ ብሎ ያደገ ሰውዬና በ3 ዓመት የተነሳው ሰውዬ አንድ አይደለም act ኣቸው ራሱ። ያ የ30 ዓመቱ ትህትና አለው፣ ምክንያቱም በጥረት ውስጥ የመጣ ስለሆነ ይሉኝታ አለው ምናምን።
ይሄ የ3 ዓመቱ ግን 27ቱን ዓመት የሆነ በእጦት የኖረ ስለሆነ ያን ለማካካስ ይመስለኛል በጣም overact የሚያደርገው። I'm sorry ለአባባሌ፣ ሁሉንም ማለት አይደለም።
የሆነ ሰው interview እየተደረገ ስለ ፍቅር ህይወቱ ሲጠየቅ አይ ይህንን ማውራት አልፈልግም፣ የግል ጉዳይ
Yeah፣ በጣም ማንሳት እፈልጋለሁ። ሳሚዳን ነው፣ በጣም ነው ያደነኩት። ለበጎ ስለሆነ ነው ስሙን የጠራሁት፣ ሌላ አልጠራም። ስለ ፍቅር ህይወቱ ምናምን ሲጠየቅ አለኝ የፍቅር ህይወት ግን ዝርዝሩን አላወራም፣ ይሄ privacy ነው። በቃ እኔ ለመጀመሪያ ጊዜ የሰማሁት፣ እኔ ያጋጠመኝ ኢትዮጵያዊ እሱ ነው እንደዚህ ሲል የሰማሁት። ሚስቴ እንትና ትባላለች፣ ልጆቼ እንደዚህ ናቸው ምናምን ነው እንጂ ይሄ የግል ህይወቴ ነው የሚል አጋጥሞኝ አያውቅም። እና በጣም በዚህ አጋጣሚ ሳሚዳንን አደንቀዋለሁ ስላለ።
ከዝናው በበለጠ ወይም ራስን አውጥቶ እንደዚህ የ family ን ጉዳይ፣ የተለያዩ ነገሮች፣ የግል ጉዳዮቻችንን መለጠፍ ከእውቅናውና ደስታ ከሚሰጠን ባሻገር ዋጋ ያስከፍለናል ነው። ስለዚህ በጣም ዋጋ እያስከፈለንም የምናይባቸው አጋጣሚዎች አሉ። ሰሞኑንም የተወሰኑ ነገሮች እያየን ነው። በቀላሉ ነገሮቻቸውን በአደባባይ የሚያወጡ ሰዎች ለአደጋ የተጋለጡ ናቸው። ራሳቸውን፣ ቤተሰባቸው፣ ልጆቻቸውን፣ even ልጆቻቸው ራሱ እነሱ ራሳቸውን በዛ ልክ ሚዲያ ላይ አውጥተው ልጆቻቸው በሚማሩበት ትምህርት ቤት አብረዋቸው ከሚማሩ ተማሪዎች እኩል ማይራመዱ ከሆነ ራሱ በልጆቻቸው ላይ የሚፈጥረው ተጽዕኖ አለ። እነሱ የሚማሩበት ትምህርት ቤት እነሱ ይዘው የሚሄዱት መኪና እና ሌላው ይዞ የሚመጣው በልጆቻቸው ላይ በብዙ አቅጣጫ የሚፈጥረው ተጽዕኖ አለ። የሚቋጠርላቸው ነገር ምናምን እና አግባብ ባለው ቢሆን ይመረጣል ይመስለኛል እያለን ያለ ነው። እና እስቲ አንቺ ጋር ምንድን ነው እስቲ የምትይው ነገር ካለሽ?
አዎ፣ ሁሉም ነገር ያው እንዳልሽውም አግባብነት ባለው መልኩ መሆኑ ትክክል ነው እና ሰው ደግሞ ያለውን ነገር ሁሉ ሚዲያ ላይ ማውጣት እኔ አግባብ ነው ብዬ አላምንም። አሁን በጣም ሁሉም ነገር ከመስመር እየወጣ ይመስለኛል። ማለት የሚበላው አይቀር፣ የሚጠጣው አይቀር፣ ጓዳ አይቀር፣ መኝታ ቤት አይቀር፣ ማለት ምንም ምንም የቀረ ነገር የለም።
ገበና የሚባል ነገር የለም።
የለም። ማለት personal life personal ነው እኮ በቃ አይደል? እንዳለውም ሳይጥሩ ሳይለፉ ያመጡት ናቸው። በቃ ሁሉም ነገር እያንዳንዱን እዚህ ደረስኩ እንዲህ ያልኩ ብለው የሚያሳዩት እና የለፉ የጣሩ ሰዎች ብዙም እንዲህ ለ show ምናምን የተጋለጡ ሰዎች አይደሉም። እና እንደተባለው like እንደዚህ ጥሬ ለፍቼ እዚህ ደርሻለሁ፣ ዛሬ እንዲህ ስዝናና እንዲህ ስሆን ብታዩኝ ትላንት ያሳለፍኩት ይሄ ህይወት፣ በዚህ ህይወት ውስጥ በዚህ challenge ውስጥ አልፌ ነው የሚሉ ሰዎች እነሱ ለማስተማሪያም ስለሆነ እኔ የፈለገውን ያህል የቅንጦት life ይኑሩ በቃ life፣ ምክንያቱም ለፍተው ደክመው ያመጡት ነገር ነው። ትላንት በብዙ ዋጋ ውስጥ አልፈዋል። ዛሬ ደግሞ ለፍተው ባመጡት ነገር መዝናናት enjoy ማድረግ አለባቸው። ከዛ ውጪ ግን ይሄ ዝም ብሎ even የገቢ ምንጫቸው ምን እንደሆነ እንኳን የማይታወቁ ሰዎች እዚህ ላይ ወጥተው በቃ በጣም የተለያየ አይነት act ሲደረግ ሌላውን ሰው በተለይ አሁን እንዳልነው ይሄ ዩኒቨርሲቲ ተማሪ የሆኑት ወጣት የሆኑ ትንንሽ ልጆች በጣም ነው depressed የሚሆኑት እና ለምንድን ነው እኔ እንደዛ ማልሆነው እያሉ ያልሆነ life ውስጥ ሁሉ እንዲገቡ፣ ካልሆኑ ሰው ጋር relationship ውስጥ የሚገቡበት አይነት፣ even ይሄ sugar mommy sugar daddy የሚባል አይነት ነገር ውስጥ ገብተው overnight የሆነ ደረጃ ደርሻለሁ አሳክቻለሁ ለማለት እና ህይወታቸውን ያልሆነ ነገር ላይ የመጣል ነገር ይመጣል። Depression ውስጥ የተለያየ አሁን በየቤቱ ብናይ ብዙ አይነት case አለ። Like ወጣቶች ላይ በእንደዚህ አይነት ነገር እኔ ወደኋላ ቀረው ምናምን በሚል ስሜት እዛ ሰው ላይ ለመድረስ ብለው ማይሆን ማይደረስ ነገር እንትን ሲሉ depression ውስጥ የተለያየ ነገር ውስጥ የገቡ አሉ እና ስለዚህ መጠንቀቅ ያስፈልጋል። Social media
ተደክሞስ ቢመጣ፣ ተደክሞስ ብሩ ቢመጣ፣ ማለት የግድ ስላልደከምሽ እና ድንገት የመጣም ነገር ስለሆነ ምናምን ሳይሆን ዋጋም ከፍሎ ቢመጣ እኮ እንዳልሽው ሁሉ ነገር አግባብነት አለው። እዚህ ጋር በ3 ቀን አንድ ቀን የሆነ ቁራሽ ዳቦ በልቶ በሞትና በህይወት መሀል ሊኖር የሚፈልግ የሚታገልበት ማህበረሰብ ላይ አንቺ 30 ሚሊዮን ለሽምግልና አውጥተሽ enjoy ማን ነው ተመልካች ሲኖርሽ እኮ ነው enjoy የምታረጊው አይደለ እንዴ? ተመልካች አሁን ጥሩ ደሞዝ እንኳን ኖሮሽ፣ ባልና ሚስት ጥሩ ገቢ ኖሯቸው እንኳን አግባብ ባለው መልኩ ለመኖር በሚንገጫገጭ ማህበረሰብ ላይ የአንቺ 30 ሚሊዮን እኮ ምናልባት ጤነኛ አይደለችም አይነት ወደሚለው ማህበረሰቡ ተስማምቶ ጤንነትሽን ወደሚጠራጠርበት ማንነት ያይሻል እንጂ እኮ wow የሚልሽ ህዝብ ላይ አይደለም ያለ ነው። እና ምናልባት እንዲህ ተወርውረው የሚመጡ ነገሮች ካለሽበት ማህበረሰብ ጋር ማይመጣጠንም ራሱ ሲሆን የሚያመጣው ነገር አለ። ከተቀባይነትና ከእውቅናና ለአንቺ ከሚሰጠው ክብር ይልቅ ጥላቻና ጤናማ አለመሆንሽን ወደ መጠራጠር የሚወስድም ነገር ታተርፊበታለሽ። እና social media ን በአግባቡ አለመጠቀም የሚያመጣ ችግር ነው። ይሄም አንዱ ቢሆንም ክትት አድርገሽም እኮ ማድረግ ትችያለሽ። ግን ማን ላይ ነው የምትዝናኙ? ምን ያህል ሚሊዮን ህዝብ ነው ቆንጆ ቢያንስ ቁርስ፣ ምሳ፣ እራቱን የሚበላው? ምን ያህል ማህበረሰባችን ነው ጠግቦ ያንቺን 30 ሚሊዮን አውጥተሽ የሽምግልና wow ብሎ የሚያይሽ? እንደውም እኔ እንጃ ወይ እርግማንም ለማትረፍ የሚቻልበት ነገር ሊሆን ይችላል። እና እንዳልነው በአግባቡ ቢሆን እኔም የኔ ሀሳብ ነው። እንግዲህ የምትሉት ነገር ካለ።
እኔ actually እንትን ትንሽ እለያለሁ። ከዚህ በፊትም እንደዚህ አይነት የቅንጦት ነገሮች ስናወራ የኔ ጥያቄ የ3 ሚሊዮን ዶላር ልብስ ምናምን አውርተናል እኮ። ሰውየው ጥሮ ግሮ ከሆነ እና እኔ ከዘላለም ከድህነት ያልወጣሁት በሱ ምክንያት አይደለም። ስለዚህ ይልበስ፣ አያገባኝም። እኔ የምጠይቀው ይሄ 3 ሚሊዮን ዶላር ተለፍቶ ነው ወይ የመጣው ብቻ ነው። ሁለተኛ ተለፍቶ መምጣቱ ብቻ ሳይሆን ለእኔም ለሱም እኩል እድል ባለው ከባቢ ውስጥ ነው ወይ ያመጣው ነው ጥያቄው። እሺ አንዳችን ማሊያችን እየተጎተተ አንዳችን ወደፊት ተገፍተን ከሆነ እሱ ልክ አይደለም። የፍትሃዊነት ጥያቄ ነው የምናነሳው። ጥሮ ግሮ ያፈራ ሰው ግን ለምን ጨረቃ ላይ ሰርጉን አይደግስም? I don't care። ምክንያቱም ለእኔ ማሰብ ግዴታ የለበትም የሞራል ካልሆነ በስተቀር። Morally ጨረቃ ላይ ደርሶ ሲመጣ ተመልሶ ያንን ምስኪን መንገድ ላይ ወድቆ ማየት ደስ ሳይለው ቀርቶ ቢያግዘው ልክ ነው። ያ መንገድ ላይ የወደቀው ሰውዬና እሱ እኩል እድል አግኝተው በምርጫና በጥረታችን ከሆነ አንዱ በረንዳ አንዱ palace የመሰለ ምቾት ውስጥ የሚኖረው it's okay።
ማን ያቅለታል? ሶል አሁን የ3 ልብስ ማን ያቅለታል ነው።
እሱንማ ያለፈው አውርተናል። እሱን point አይደለም የኔ ተቃውሞ፣ የኔ ልዩነቴ እሱ ላይ አይደለም። ልክ ነሽ።
የሚያቅል ማህበረሰብ
ስናወራ በቀደምም እሱ ይሄን ያልኩት አንድ ነው ሀሳባችን። ምንድን ነው ያወራሁት? ኮቱን ለብሶ ሲሄድ ባጠገቤ 3 ሚሊዮን እንደሚያወጣ ስለማላቅ wow አልልም፣ እና ኪሳራ ነው።
ትርጉም የለውም
ለዚህ ነው ያሳዝነኛል ነው የምለው እንደዚህ አይነት ሰው። ዞሮ ዞሮ ግን አሁን ለምሳሌ ድግሶች ይሄን ያህል ሚሊዮን ወጣ ምናምን ሲባል ግን society ው ይገባዋል ምን ያህል የኑሮ ርቀት እንዳለ፣ ወሬው ልዩነቱን ይነግረዋል። You see፣ አሁን ያም ሰው ባይናገር ኖሮ ዋጋውን አናቅም ልዩነታችንን። የኔ የሁልጊዜም አስተሳሰብ ግን ምንድን ነው፣ ጥሮ ግሮ የለፋ ሰው እና የሆነ ቦታ ላይ የደረሰ ሰው ራሱን ቢሸልም ልክ ነው። የሚሸልም system የለንም። You see፣ አሁን ከትንሽ ተነስቶ ራሱን ለትልቅ ነገር ያበቃን ሰው የሚያደንቅ የሚሸልም ስርዓት የለም እዚህ ሀገር። ሰው ራሱን at least ይሸልም። በቃ ወይ ቆንጆ መኪና ይግዛ፣ ወይ ቆንጆ ቤት ይስራ፣ ሲፈልግ ደግሶ ቅንጡ ድግስ ያድርግ፣ ግድ የለኝም። ዋናው ጥያቄ ለፍቶ ነው ወይ ነው እንጂ ስንት ሰው እየተራበ ምናምን እሱ እስካላስራባቸው ድረስ issue መሆን የለበትም ብዬ ነው የማስበው። Issue መሆን ያለበት እነዛ የሚራቡ ሰዎች በሱ መንገድ እንዳይሄዱ ተገድበው ወይም ከባቢው እንዳይመቻቸው ተደርጎ ከሆነ issue ነው፣ የፍትህ issue ነው። ምን ማለት ነው? ልክ በነገስታቱ ዘመን ዝም ብሎ ከሆነ ቤተሰብ በመውጣትሽ ብቻ luxury life enjoy ታደርጊያለሽ ምናምን፣ የሆነ ገባር ማህበረሰብ እያመጣ ላንቺ በአመት ሲሶ ምናምን ይሰጣል። አንቺ ምንም contribution የለሽም፣ ግን you just enjoy income, luxury life። ይሄ ሲሆን የፍትህ issue ነው። ሁሉም ግን ሰርቶ ጥሮ ግሮ ምናምን ባፈራው ነገር የፈለገውን ቢያደርግ እኔ ልክ ነው ብዬ ነው ማምነው። ለምን አረገ ምናምን አይባልም። የግድ ድሃ ካልረዳህ አይባልም። ለምሳሌ እነዚህ ባለሀብት የምንላቸው ሰዎች እኮ ቢያንስ ስራ ፈጥረዋል ለብዙ ድሃ። በስራቸው ስንት ሺህ ሰራተኛ እንዳለ ምናምን ማሰብ ያስፈልጋል። ለድሃው ያንን ነገር create አድርገዋል። ከዛ እንደገና በግድ tax ይከፍላሉ። You see፣ ስለዚህ ታክሱን ሰብስቦ ሜዳ ላይ የወደቀውን ሰው ማንሳት የመንግስት ስራ ነው፣ የነሱ ስራ አይደለም። Genuine በሆነ environment ውስጥ ስናወራ ማለት ነው። I'm not saying በ corruption፣ በሌብነት፣ በምናምን ለመጣ ሀብት ግን ከለላ ለመስጠት አይደለም።
እንግዲህ የእሱ አመለካከት ነው።
ደስ ይላል። ያው የግድ አንድ አይነት መሆን የለብንም።
የለብንም።
Yeah፣ ስለዚህ እኔ ደግሞ በማጋራት አምናለሁ። ማለት እንዳልነው ነው ቅድም፣ እነዛ ሁሉ ወጪዎች enjoy ማድረግ ይኖርብሻል፣ ግን ያንን ነገር ለሚረዳሽ ቢያንስ ተመጣጣኝ በሆነ መልኩ ላለው ማህበረሰብ የሚመጥን ካላረግሽ ብቻሽን ነው የምትቆሚው፣ ወይ እንዳሻንጉሊት ትታያለሽ። ያ ሁሉ invest ያደረግሽው ነገር ሚዛን የለውም፣ ዋጋ ያጣል። እና አያውጡ አይደለም፣ አይዝናኑ አይደለም፣ ግን ተመጣጣኝ በሆነ መልኩ በቃ ባለሽበት ማህበረሰብ ልክ Europe ያየሽውን ነገር በዛ መሀል የሚሰራውን እዚህ ጋር አምጥቶ ስታስቀምጪው ብቻሽን ነው የምትቀሪው። እና ይሄ ነገር ተመጣጣኝ ቢሆንና ባለው ማህበረሰብ ልክ መንቀሳቀስ ቢቻል፣ invest ማድረግ ቢቻል ነው የኔ ሀሳብ። እንግዲህ
አንለያይም። By the way ይሄን ሀሳብ እኮ የኛውን ሀሳብ አልቃወምሽም። ይሄ የ moral issue ነው። ሞራል ነው። ሌላ ሰው እየተራበ እኔ በዚህ ልክ መቅበጥ የለብኝም ማለት የ moral issue ነው፣ የፍትሃዊነት issue አይደለም። እዚህ ጋር ሰውየው ለሌሎች የሚያስብ መሆንን ይፈልጋል። ይሄን እየተቃወምኩ እዚህ ጋር እስማማሻለሁ። ማካፈልንም አምናለሁ፣ ያለኝን ነገር ማካፈል። ሲቀጥል ደሴት ሆኖ መኖር አይችልም ሰው። በወርቅ የተንቆጠቆጠ ቤት ውስጥ እየኖርሽ ልክ ከበርሽ ስትወጪ አጥርሽ ስር ተደግፎ የተኛ ጎዳና ተዳዳሪ ብታይ comfort አይሰጥሽም። እንደ ሰው ማለት ነው። ሰው ሊኖር ከሆነ ለራሱና ለማህበረሰቡ balance አድርጎ፣ ባለፈው ህይወት ፍልስፍና አውርቻለሁ ይመስለኛል። ለራስም ለሌሎችም ህይወትን ቀላልና ምቹ ማድረግ ነው አሁን የኔ የህይወት ፍልስፍና። ያ ሰው ግን እኔን አይደለም፣ በእኔ ልክ የግድ መኖር አለበት ብዬ ለምን እንዲያደርግ አልልም። ሲቀጥል ቢሊዮነር ለሆነ ሰው 100 ሚሊዮን ማውጣት የሆነ 100,000 ብር ያለው ሰው 10,000 ብር እንደማውጣት or 1,000 ብር እንደማውጣት፣ 100 ብር እንደማውጣት ሊሆን ይችላል። You see, እኛንን አጋነን የምናስበው እንጂ ለሱ በቃ 100 ብር እንደማውጣት፣ አንቺ 10,000 ብር ቢሆን ደሞዝሽ 100 ብር ስታወጪ ያን ያህል ትልቅ ብር እንዳወጣሽ አይሰማሽም። የሆነ ቢሊዮነር ሰውዬ 100 ሚሊዮን ሲያወጣ ትልቅ ብር እንዳወጣ አይሰማውም። እንትኑንም ማየት አለበት።
ማመጣጠን አለበት ነው። አሁን አንተ ያልከውንም እኔ እቀበላለሁ። አሁን አንተ ዓለም ላይ ያለው ውድ ቋንቋ እኔና እሷ ማንሰማውን ብትናገር እዚህ ጋር ትርጉም አለው? እንደዛ እንደማለት ነው።
ለእናንተ ለእናንተ ነው ለእናንተ።
እነዚህ ሰዎች ለእኛ ነው የምታወራው። ያንን
እነዚህ ሰዎች እኮ ለእኛ አይደለም ያደረጉት።
አሁን እነሱ ምንም ማይመጣጠን ማህበረሰብ መሀል ነው ያንን ቋንቋቸው የማይገባቸው። አሁን 30 ሚሊዮን እኔ አይገባኝም።
ነው ይገባዋል። እንዴ ይገባዋል። ቆይ አሁን አንድ
እንዴት ይገባኛል? 30 ሚሊዮን ለሽምግልና እንዴት ይገባኛል?
የአንድ ሰው case አናርገውና ለምሳሌ አሁን እዛ ጋ የተጋበዙት እንግዶች የሚጠጡት ውስኪ ስንት እንደሚያወጣ ያውቃሉ።
እንዴ
You see?
ምን ያህል
ለእያንዳንዱ ሰው የ90,000 ውስኪ ምናምን እዛ ጋ ቢያስቀምጡ እዛ ጋር ለተቀመጡት ሰዎች አይደብራቸውም። ለምን ጠጥተው አያውቁም? የ90,000 you see? እኔና አንቺ
Social media ላይ እኮ ነው post የሚያደርገው። Social media ላይ ደግሞ ምን ያህል ሰው ያይላቸዋል።
ቆይ እነሱ አላደረጉም። By the way ይኸው promote ያደረጉላቸው By the way promote ያደረጉላቸው እነዛ የጠጡት ሰዎች እኮ ናቸው።
አሁን መነሻችን እኮ social media ነው አይደል?
ሰዎች እኮ 30 ሚሊዮን አውጥተን ደገስን አላሉም፣ አልተናገሩም። እዛ የበላ የጠጣው ነው ወጥቶ ያወራው። You see? ስለዚህ እነሱ ለራሳቸው ነው ያደረጉት። ግን እዛ የመጣው ሰው ከመደነቁ የተነሳ አዛምተው
አባስቶ አባስቶ ተዳረሰ ማለት ነው።
አሁን የእኛ ጥያቄ የሚሆነው እንደ ማህበረሰብ ምንድነው፣ ያ 30 ሚሊዮን really በልፋት የመጣ ነው ወይ አይደለም ወይ ምናምን ነው እንጂ ከዛ ውጪ በትክክል ተለፍቶበት ተደክሞ የተገኘ ከሆነ 30 ብር እንደማውጣት ነው እኮ ለነሱ።
አይሰማም።
ለእኛ ነው የራቀብን።
አይሰማቸውም። ቋንቋቸውን እራሳቸው አውርተው ይጨርሱታል እንጂ 30 ሚሊዮን በኢትዮጵያ ሕዝብ መሀል ለሽምግልና ቢወጣ የሚሰማው ኢትዮጵያ ሕዝብ የለም።
አላወሩም። ሰማ ይኸው አጀንዳ ያው አጀንዳውን አይደል?
ይሁን እናንተ ሰማን ሰማን አይደል? አዎ። ስለዚህ አይሰሟቸውም፣ ስለ አይገባቸውም። አሁን ቅርጹም አይመጣልኝም፣ ፕሮግራሙም አይመጣልኝም፣ አይመጣልኝም።
እንደ ይገባሻል። 30 ሚሊዮን ቢኖርሽ እኮ የሆነ ቅንጡ ቪላ እንደምትገዢ ታውቂያለሽ።
No፣ ለሽምግልና እኮ ነው፣ ለሰርግ እኮ አይደለም።
የብሩን አቅም ታውቂያለሽ ማለት ነው። You see, ይገባሻል።
አሁን የሀብት ማማው ላይ ቁጭ ብዬ ለመመንዘር ይገባኛል ምናምን አይነት ሳይሆን
No የእነሱ ቦታ አይገባሽም፣ ግን የብሩ ዋጋ ይገባሻል።
አይገባኝም። ለምን እንደማይገባኝ ታውቃለህ? አሁን እነሱ ኑሯቸውን እየኖሩ ነው። ምናልባት እነሱን መሰል ሰው 1000 ሰው ምናምን ሰው ሊገባው ይችላል።
በቃ ያ ነው ያወራው።
አዎ። ስለዚህ አሁን ለኛ ምንም አሁን ይህን ያህል እኮ እነሱ ሲራመዱ እኮ አንደኛ ነገር ይህን ያህል ዋጋ ስትከፍዪ አንቺ ልትበይው አይደለም፣ አደረጉ ነው ትልቁ ሚና እዚህ ጋር።
አይ፣ normal ኑሯቸው አድርገን ለምን አናስብም? ቆይ፣ የግድ እኮ እኛን impress ሊያደርጉ or አደረጉ ለመባል ላይሆን ይችላል። እነዚህ ሰዎች ያወጡት ለነሱ level ኣቸው ሊሆን ይችላል ብለን እናስብ። You see, billionaires ናቸው። ስለዚህ 30 ሚሊዮን ማውጣት አንቺ 300 ብር እንደምታወጪው ያክል፣ 30 ብር እንደምታወጪው ለነሱ እሱ ነው።
እንደ ጃኬቱ ነው ማለት ነው። ማንም አይገባውም። በቃ አሁን ያን ጃኬት ለብሶ ሲሄድ አንተ ቅድም 3000 ብር ምናምን እንዳል 30 ሚሊዮን አይገባንም።
ጃኬቱ አይገባም ሲናገረው ግን ይገባሻል። ሲናገረው ግን ገባሽ እኮ፣ አጀንዳ አደረግ ነው።
እሺ፣ አስታርቂን።
Issue መሆን ያለበት ሞራል ነው። በቃ።
እሺ በቃ።
ሞራል ነው እንጂ ለምን በእኔ ልክ አልኖሩም? ከባድ።
በእኔ ልክ አልኖሩም አይደለም።
ለሌላ ሰው እንትን ነው፣ እንዴት አሁን አንቺ እንዳልሽው እንደዚህ የማይገባው ማህበረሰብ መሀል፣ ድሃው ማህበረሰብ መሀል ለምን ይደረጋል?
ስለማይገባው ሳይሆን ሰው unfair ነው ነው argument ኡ። ብዙ የተራበ እያለ፣ comment ኦቹን አይታችሁ ከሆነ ብዙ የተራበ እያለ እንዴት በ30 ሚሊዮን ሽምግልና ይደገሳል ነው issue።
የተራበ እያለ
ከዚህ ጀርባ እኔ የማየው የፍትሃዊነት ጥያቄ።
ትልቅ ጥያቄ እኮ ነው።
That's what I'm saying። እንደዚህ እኮ ነው ያነሳሁት።
ትልቅ ነገር ነው።
የፍትሃዊነት ጥያቄ ልታነሺ ትችያለሽ። ማለት ሀብቱ የመጣው genuine ባልሆነ መንገድ ከሆነ የፍትሃዊነት ጥያቄ ነው። ተሰርቶ ተለፍቶ የመጣ ከሆነ ግን የአንቺ ድህነት የራስሽ ኃላፊነት ነው፣ እነሱን አይመለከትም። እሺ፣ የሆነ ሰው ድሃ መሆኑ ለሌላ ሰው የሞራልም የህግም ኃላፊነት ሊሆን አይችልም። ትክክል በሆነ environment ማለት ነው። እድሉ ለሁሉም በሆነበት environment ውስጥ አንዱ ተጋ ብሎ ሰርቶ ራሱን ቀይሮ የፈለገው ያህል ቢቀብጥ የሌላው ሰው ድህነት የሱ ኃላፊነት ሊሆን አይገባውም።
ለዛ ነው እንዳልኩ የሞራል ጉዳይ ነው።
አዎ በቃ ሞራል ግን የራስሽ የአስተሳሰብ ደረጃ ነው። You see, ሞራል ያለው ሰው ኦ እኔ እንደዚህ እየተቀናጣሁ እኮ እዛ ጋር የወደቀ ሰው አለ፣ እዛ ጋር የራበው ሰው አለ፣ ለሱ እኮ ባደርግስ ብሎ ማሰብ ያስገድዳል። ሞራል የሞራል issue መሆን ይችላል።
ስለዚህ social media ላይ የምናያቸው ፎቶዎችም ሆኑ የሚለቀቁ መረጃዎች እውነታነታቸው እምብዛም
No፣ ይሄ እውነት አይደለም ለማለት አይደለም። ይሄኛውን አሁን 30 ሚሊዮን ምናምን ስላነሳን personal ባናደርገው አሪፍ ነበር፣ ግን ካነሳነው ለነሱ life ኣቸው ሊሆን ይችላል። ዋናው ያነሳንበት point የነበረው በማህበራዊ ሚዲያ የሚለቀቅ ሁሉ የሁልጊዜ ህይወት አይደለም። ያንን አይቶ የኔ ህይወት የተጎዳ ነው or የተበደለ ነው፣ ኋላ ቀርቻለሁ ብሎ ማለቃቀስና ከቤተሰብ ጋር መበጣበጥ አግባብ አይደለም ነው point ኡ አይደል? ልናነሳ የፈለግነው። በፊትም በፊልም በምናምንም እኮ ተመሳሳይ ነገር፣ ለምሳሌ አሁን ፊልም ላይ የምናያቸው የፍቅር ታሪኮች በጣም perfect ናቸው አይደል? Real life ውስጥ ስንገባ እሱን የምንጠብቅ ከሆነ እኛንን ልክ ያልሆን ነው። እንትን ናቸው፣ ስታንዳርድ ናቸው። የሆነ የምናደርጋቸው ጥረቶች ወደዛ እንዲሆን የሚገፋፉን ነው መሆን ያለባቸው። እንደ ሞዴል እንጠቀምባቸዋለን። ያ ማለት ግን real life እንደሱ ነው ማለት አይደለም። You see, በሀብትና ድህነትም ስናስብ ማንም ሰው ቅንጡ ህይወት ይፈልጋል እኮ። ሲለፋ ሲጥር ምናምን የሆነ እፎይ የሚያደርገው፣ ዘና የሚያደርገው ህይወት ውስጥ ለመድረስ አይደል? ህይወቱን ደረጃ ለማሻሻል ነው። ያ ጥረት መኖር አለበት ሁሌ። ሞዴል የሚሆኑ ሰዎችም ኑሮም መኖር አለበት። ሁልጊዜ ግን ያ ካልኖረ ህይወት የለኝም ብሎ ከራስ ጋር መታገል ልክ አይደለም ነው አንዱ ነጥብ ልናነሳ የፈለግነው። ሁለተኛ በሚዲያና በመሳሰለው የምናያቸው ህይወቶች ሁሌ ልክ እነዛ ናቸው ማለት አይደለም። የሰዎቹ ህይወት ምናልባትም ከኋላ የሚያሳልፉት ብዙ ችግር አለ ለማለት ነው። That's my point እኔ የፈለኩት፣ የእናንተን አላውቅም።
እንዳስተሳሰብ ልዩነታችን እንግዲህ።
አይ፣ make your difference በደንብ።
አይ በቃ።
የኔ ብቻ dominate እንዳያደርግ።
እኔም እኮ ማለት ያው አንተም
እኔ ሳነሳው ይሄን ነው ልል የፈለኩት።
Okay።
ያንቺን ስማ።
እኔም ያው እንግዲህ መነሻችንም የ social media የሚለቀቁ ተጽዕኖዎች ነው እውነታነታቸውና ወይም እየፈጠሩ ያሉት ነገርን ነው። እና እምብዛ ሁሉም ያው እውነት ነው ማለት ባንችልም እውነት የሆነውም ነገር ደግሞ እንደኛ ልክ መኖር አለብን። እንዳልነው በባልና ሚስትም ሆነ በወጣቶችም፣ በ high school ተማሪዎች፣ በዩኒቨርሲቲ ተማሪዎች፣ በመላው በየትኛውም ማህበረሰብም መንካቱና መዳሰሱ ስለማይቀር ሁሉም በልኩ መኖር ስላለበት በልኩ መኖር ቢችል እና በሚያየው ነገር ወይም social media ን እንደ መኖሪያ ቤቱ አድርጎ ባይቆጥረው፣ ራሱን እንደ ራሱ በራሱ አስተሳሰብ፣ በራሱ እርምጃ፣ በራሱ ልክ ቢሄድ ቢያስብ ቢያደርግ ቢኖር እኔም ምርጫዬ ነው ብዬ ስለማስብ ነው ያነሳሁት።
That's a point.
እናም ያው እና ሁለታችሁም እንዳላችሁት just social media ላይ የሚለቀቁ ነገሮችን ለምን ትለቃላችሁ ማለት አንችልም። ግን እዛ ጋር የሚያየው ማህበረሰብ ግን social media management ኡን ማስተካከል ግን ይችላል። እዛ ጋር ያየውን ነገር ሁሉ የኔም ቤት ለምን እንደዛ ካልሆነ ወይም የኔ life ለምን እንደዛ ካልሆነ ብሎ ህይወቱን abuse ማድረግ የለበትም። ራሱን መበጥበጥ የለበትም። ስኬት በ progress፣ በጥረት፣ በልፋት የሚመጣ እንጂ overnight የሚመጣ ነገር አይደለም። Overnight የሚመጣ ነገር ሁሉ ያው ስርቆት ያለበት፣ ውሸት ያለበት ነገር ነው። So እዛ ጋር ያለውን ነገር እያያችሁ ራሳችሁን like abuse አታድርጉ። በራሳችሁ ሰርታችሁ፣ ጥራችሁ፣ ለፍታችሁ እዛ ለመድረስ ሞክሩ እንጂ ያ የስኬት ጥግ አይደለም ወይም የስኬት እንትን አይደለም ነው በቃ። እሺ እንግዲህ ተመልካቾቻችን ፕሮግራማችን እስካሁን ያያችሁት ነበረ። በቀጣይ የተለያዩ ፕሮግራሞችን ይዘንላችሁ እስክንገናኝ መልካም ጊዜ። ቻናላችንን subscribe ማድረግ እንዳትረሱ። Bye።
Hi፣ እንዴት ናችሁ? ይህ አገልግል ቲቪ ነው። እስካሁን subscribe አላረጋችሁም? ካረጋችሁ መልካም። እስቲ ደግሞ ለሌሎችም አጋሩ። በአገልግል ቲቪ አዳዲስ ፕሮግራሞችን ይዘንላችሁ መጥተናል። የተጀመሩም አሉ።
ነውር ነውር ሆነብህ።
እድሜ ትልቅ ነው።
ትልቅ ነው። እሺ፣ ደስ ይላል።
ከእናንተ የሚጠበቀው click ማድረግ ብቻ። Click። መልካም ቆይታ ከአገልግል ቲቪ ጋር።